بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وأصحابه أجمعين. أما بعد، فيا أحبتي في الله، السلام عليكم ورحمة الله وبركاته. أولا أرحب بكم مع سلسلة حول الأنبياء عليهم الصلاة والسلام. ውድና የተከበራችሁ ወንድም እህቶች፣ የዛሬው ትምህርታችን የሚሆነው የነቢያቶችንና የህዝቦቻቸውን ታሪክ ከቁርአን ከሐዲት በመረዳት የምንማማርበት የምናጠናበት ፕሮግራም ነው። እንግዲህ ሁላችሁም እንደምታስታውሱት ፊ ድሩሲና ሳቢቅ ባለፈው ትምህርቶቻችን ላይ ረአይና ቢዳየት አልአምር የነገራቶችን መጀመሪያ አይተናል። ማን ተፈጠረ መጀመሪያ ከዛስ የሚለውን አይተናል ማለት ነው። ረአይና ከይፈ ኹሊቀ አደም፣ አባታችን አደም ዓለይሂ ሰላም እንዴት እንደተፈጠሩና ያለውን ሁኔታ አይተናል። እንዲሁም ኢብሊስ ሸይጣን እንዴት አድርጎ አላህን ስብሓነሁ ወተዓላ እንደወነጀለና ቅጣቱ ምን እንደሆን ተመልክተናል። እንግዲህ ይህ ሁሉ ስንማር እኛም እንድንመለስበት፣ እንድንማርበት፣ እንድንገሰጽበት ነው። ወረአይና አይዳን ከይፈ ዐሰ ላህ አደም፣ አባታችን አደምም ዓለይሂ ሰላም እንዴት አድርገው አላህን ስብሓነሁ ወተዓላ በምን ሁኔታ እንደወነጀሉና ምን እንደተቀጡም አይተናል። ወከዛሊከ ረአይና ከይፈ ቀተለ ቃቢሉ አኻሁ ሃቢል፣ የአባታችን አደም የመጀመሪያው ልጅ ቃቢል ትንሽ ወንድሙን እንዴት አድርጎ እንደገደለው በምን ምክንያትስ የሚለውን አሁንም አይተናል። ወአኺራን ረአይና ከይፈ እንቀሰመት ልበሸርያ ኢላ ቅስመይን፣ ቅስሚን መዓ አደም ወቅስሚን መዓ ቃቢል። በመጨረሻ ደረጃ ደግሞ የሰው ልጆች ወይንም የአባታችን አደም ዓለይሂ ሰላም ልጆች እንዴት ለሁለት እንደተከፈሉና ግማሹ አባታችን አደም ጋር ግማሹ ደግሞ ቃቢል ጋር እንደሆኑ አይተናል ማለት ነው። ወዓላ ኩሊ ሓል እንግዲህ ሐቅና ባጢል እንዴት አድርጎ ትግል እንዳደረገ እንደተፋተገ አይተንበታል። ወዘለ አደሙ የድዑ ወየድዑ፣ እንግዲህ አባታችን አደም በሚሰጣቸው ከአላህ ስብሓነሁ ወተዓላ መመሪያ መሰረት ልጆቻቸውን ዙርዮቻቸውን ወደ ተውሒድ ዳዕዋ አደረጉ። በሚገባ ዳዕዋ አድርገዋል። ኢላ አማተ ዓለይሂ ሰላም፣ ወደ አኼራ እስከሄዱ ድረስ እስከ ሞቱ ድረስ ማለት ነው። ለልጆቻቸው የሚጠቅማቸውን ነገር በሙሉ አስተምረዋል። የሚጎዳቸውን ከልክለዋል። በአላህ ስብሓነሁ ወተዓላ ትእዛዝ መሰረት ማለት ነው። ከዚህ በኋላ ምንድን ነው የሆነው? ሳይሞቱ በፊት ወሰለመ አደሙ ዓለይሂ ሰላም ራየተ ተውሒድ ሊብኒህ ተቂይ ሺፍ ዓለይሂ ሰላም። ከመሞታቸው በፊት የተውሒድ ማስተማሩን ሂደት ለልጃቸው አላህን ለሚፈራው ሺፍ ለሚባለው አስረክበዋል። ወነዘለት ዓለይሂ ሱሑፉ ልከሲራ ሚን አላህ ዐዘ ወጀል፣ ከአላህ ስብሓነሁ ወተዓላ ብዙ መጽሐፍቶች ወርደውለታል ለአባታችን አደም ዓለይሂ ሰላም ልጅ ሺፍ ለሚባለው። እንግዲህ እሱም በተራው በሸሪያ ያው ወንድሞቹን ዘሮቹን ማለት ነው ወደ ተውሒድ ተጣርቷል። ወዘለ ልኸይሩ ዩቃዊሙ ሸር፣ እንግዲህ ኸይሩ ሸሩን እንዲያሸንፈው ጥረት አድርጓል። ወሸሩ የዝዳድ፣ ነገር ግን መጥፎ ስራ እየሰፋ ነው የሚሄደው፣ ኸይሩም እንደተጠበቀ ሁኖ ማለት ነው። ወዘለ ናሱ ኩሉሁም ዐለ ተውሒድ ረግመ ሀዘ ልፈሳድ፣ መጥፎ ስራ በቃቢል በኩል ይብዛ እንጂ ሁሉም የአደም ዓለይሂ ሰላም ልጆች ተውሒድ ላይ ናቸው፣ ወደ ኩፍር አልገቡም። ማዕስያ ወንጀል ቢበዛም ሁሉም ቢሆኑ ዐለ ተውሒድ ዩእሚኑነ ቢላሂ ዐዘ ወጀል፣ በአላህ ስብሓነሁ ወተዓላ አላሻረኩም፣ አላህን አንድ አርገው ያምናሉ። ነገር ግን ወበደአ ጀማዓቱ ቃቢል ዩፍሲዱነ ፊል አርድ ኢፍሳደን ከሲራ።
የቃቢል ዙርያዎች ብዙ መጥፎ ስራ መስራት ያዙ። ወለይሰ ሃዛ ፈሐስብ፣ መጥፎ ስራ መስራትን ብቻም አይደለም። ወኢነማ በደኡ ዩሃጅሙነ ዐላ አብናኢ አደም ዓለይሂ ሰላም ዐለ ሳሊሒን። እንግዲህ ከመጥፎ ስራው ትልቁ ወንድሞቻቸው ላይ አባታችን አደም ስብስብ አድርገው በኸይር ላይ ያስቀመጧቸውን ልጆች ሁጁም አደረጓቸው። ሁጁም ማለት ምንድን ነው? ዘመቱባቸው፣ ተዋጓቸው ማለት ነው። ዩእዙነሁም ወየቅትሉነሁም፣ አዛ አደረጓቸው፣ አስቸገሯቸው፣ ገደሏቸው ማለት ነው። ቃቢል ጋር ያሉ ጀማዓዎች ብዙ መጥፎ ስለሚሰሩ ማለት ነው። ወظለ الناس على هذا الحال حتى مات شيث عليه السلام። የሰው ልጅ እንግዲህ ኸይርም ይሰራል መጥፎም እየሰራ በዚህ ሁኔታ ላይ እንዳለ ሺት የአባታችን አደም ልጅ እስከ ሞቱ ድረስ ማለት ነው። ብዙ ዳዕዋ አድርገዋል ብለናል። እሳቸው እስከ ሞቱና إلى أن جاء إدريس عليه السلام፣ ነቢይ ኢድሪስ የሚባሉት እስከሚመጡ ድረስ የሰው ልጅ ኸይርም ስራ ይሰራል መጥፎንም ይሰራል ማለት ነው። እንግዲህ ጀማዓው ለሁለት ተከፍሏል። በመጀመሪያ ሁላችሁም እንደምታውቁት አባታችን አደም ናቸው። ከዛ ልጃቸው ሺት ተረክቧል። ثم ኢድሪስ ዓለይሂ ሰላም መጡ ማለት ነው። ኢድሪስ ለሺት ምንድን ናቸው? جده الخامس لإدريس عليه السلام፣ የአባታችን አደም ልጅ ሺት የሚባለው ለነቢዩ ኢድሪስ አምስተኛ ጀዳቸው ነው፣ አያት ማለት ነው። አምስተኛ ወደ ላይ እንግዲህ وكانوا يعمرون ብዙ ዕድሜ ይሰጡ ነበር። ለምን? البشرية يعني የሰው ልጅ እንዲራባ ዘንድ አላሁ ስብሓነሁ ወተዓላ በዛን ጊዜ ዕድሜያቸውን አርዝሞታል። እንደውም ምን ይባላል? فإن إدريس التقى مع أبينا آدم عليه السلام وعاش معه فترة። ኢድሪስ አባታችን አደምን አግኝቷል በሕይወቱ ልጅ ሁኖ ማለት ነው። እንግዲህ የልጃቸው አምስተኛ ልጅ ማለት ነው። ይሄ ማለት እንግዲህ እድሜያቸው ረዘም ያለ ነው ማለት ነው በዛን ጊዜ የነበሩት። وكان يرى واحد منهم أحفاده الخامس፣ አምስተኛ የልጅ ልጁን ያይ ነበር ይባላል በዛን ጊዜ የነበረው። وعلى كل حال እንደማንም የመጀመሪያው አደም ናቸው ዓለይሂ ሰላም ያስተማሩት፣ ከዛ ልጃቸው ሺት፣ ከዛ ደግሞ አምስተኛ ልጃቸው የሺት ኢድሪስ ናቸው። ኢድሪስ ዓለይሂ ሰላም هو من علم الخط الكتابة፣ يعني አጻጻፍን ለሰው ልጅ ማስተማር የጀመረው ነቢይ የመጀመሪያው ኢድሪስ ነው ዓለይሂ ሰላም። علمهم يخطون بالقلم፣ በብዕር በመጻፊያ ቀለም መጻፍን ያስተማሩ የመጀመሪያ ነቢይ ናቸው። እዚህ ላይ እንግዲህ ምን እናያለን? أحبتي في الله أننا نلاحظ هناك بدأت الحضارة፣ የሰው ልጅ ስልጣኔ እንግዲህ እዛው ነው የጀመረው። መጻፍ የሚባለው ነገር እዛው ነው የጀመረው በታሪካችን። الحضارة كلها بدأت من قبل الأنبياء፣ ማንኛውም ስልጣኔ የተባለች ነገር መሰልጠን የሚባል ነገር ከነቢዮች ነው የጀመረው። ነቢዮች ናቸው ያስተማሩት ዓለይሂም ሰላቱ ወሰላም አጅማዒን። ለማ ከሰረ ያኒ ወለማ አክሰረ አልፈሳድ ጀማዓቱ ቃቢል፣ የቃቢል ጀማዓዎች ዙርዮቹ መጥፎ ስራን ሲያበዙ ምን አደረጉ ነቢዩ ኢድሪስ ዓለይሂ ሰላም? فإن إدريس أعلن الجهاد፣ ጅሃድን አወጁበት፣ ውጊያን ከፈቱበት። في تاريخ البشرية لأول مرة፣ እንግዲህ ጅሃድ የመጀመሪያ ጊዜ يعني إعلان ሲደረግ ሲታወጅ ማለት ነው። ኢድሪስ በቃቢል ዙርያዎች ላይ ጅሃድ ከፈቱ። وهاجمهم بالجهاد ዘመቱባቸው። وقاتلهم وسبى منهم ተጋደሏቸው። ጥሩ ጥሩ ሷሊሖቹን ይዘው ተዋጓቸው። እንዲሁም ምርኮኛም አደረጓቸው። ብዙውን ማረኩ፣ ብዙውን ገደሉ ማለት ነው። فإن إدريس እንግዲህ ኢድሪስ ዓለይሂ ሰላም له مكانة عظيمة عند الله عز وجل፣ አላህ ስብሓነሁ ወተዓላ ትልቅ ደረጃ ያላቸው ነቢይ ናቸው።
ከማ ቃለ አላሁ ስብሓነሁ ወተዓላ፣ ምን አለ አላህ ስብሓነሁ ወተዓላ በቁርአኑ? ወዝኩር ፊል ኪታብ ኢድሪስ ኢነሁ ካነ ሲዲቀን ነቢያ ወረፈዕናሁ መካነን ዓልያ ይላል አላህ ስብሓነሁ ወተዓላ። ወዝኩር ያ ሙሐመድ፣ እስኪ አስታውስ ንገራቸው ለኡመቶችህ ይላቸዋል። ፊል ኪታቢ፣ እንግዲህ ከዚህ ከቁርአን ላይ እኛ በምናወርድልህ ዋሕይ መሰረት ንገራቸው፣ አስተምር ይላቸዋል። ስለማን? ስለ ኢድሪስ። ምንድን ነበር አለ አላህ ስብሓነሁ ወተዓላ? ኢነሁ እሱ ኢድሪስ ማለት ነው፣ ካነ ስዲቀን ነቢያ፣ እውነት ባይ የአላህን ስብሓነሁ ወተዓላ ያመነ በእርግጠኝነት ነቢይ ነበር ይላል አላህ ስብሓነሁ ወተዓላ። ስዲቅ ማለት እውነተኛ እውነት ባይ ማለት ነው። ሐቅን የሚቀበል ነቢይ ነበር። ወረፈዕናሁ መካነን ዓልያ፣ በዚህም ሁኔታው በዚህ ጥሩ ባህሪው ደረጃውን ከፍ አደረግነው በአኼራ በጀነት ይላል አላህ ስብሓነሁ ወተዓላ። እንግዲህ ትልቅ ነቢይ ነበሩ ኢድሪስ ዓለይሂ ሰላም። ወظለ الناس على هذه الحالة፣ እንግዲህ የሰው ልጅ በዚህ ሁኔታ ላይ ነበር። ወሁወ የድዑሁም ኢለ ተውሒድ፣ ነቢዩ ኢድሪስ ወደ ተውሒድ ይጠሯቸዋል፣ ይመክሯቸዋል። ኢላ አን ማተ ኢድሪሱ ዓለይሂ ሰላም፣ ነቢዩ ኢድሪስ እስከ ሞቱ ድረስ ማለት ነው። ወበደአ الناس የዝዳዱነ ፊል ማዕስያ፣ እንግዲህ የሰው ልጅ الበሸርያ በወንጀል መጨመር ፈሳድን ማብዛት ጀመሩ። ሐታ ظهረ الكፍር፣ ክህደት እስከ መጣ ድረስ በአላህ ስብሓነሁ ወተዓላ ሽርክ እስተተሰራ ድረስ በተውሒድ ነቢዮች ተጣርተዋል። ኢድሪስም ሺትም ነቢይን አደም ዓለይሂ ሰላም። ለም የሕዱት ኩፍሩን ባዕደ መውቲ አደም ዓለይሂ ሰላም ኢላ ባዕደ 1000 ሰና። ነገር ግን አባታችን አደም ከሞቱ በኋላ እስከ 1000 ዓመት ድረስ ኩፍር አልመጣም። አላህን ስብሓነሁ ወተዓላ የሚያጋራ አካል አልመጣም። ረግመ ሀዘ ልፈሳድ፣ ፈሳዱ በዝቷል፣ መጥፎ ስራ ብዙ ነው። ነገር ግን ዩእሚኑነ ቢላሂ ልዋሒድ ልቀሃር፣ በአላህ ስብሓነሁ ወተዓላ በአንዱ ጌታ በአሸናፊው ብቻ ነበር የሚያምኑት። ለም ተዝሀር አስናም፣ ጣዖት መመለክ ብቅ አላለም፣ አልዘለቀም። ማንም ጣዖትን ያመለከ የለም። ወለም ዩዕበድ ኢላ አላሁ ስብሓነሁ ወተዓላ፣ ከአላህ ስብሓነሁ ወተዓላ ውጭ ማንንም አያመልኩም ነበር ወንጀል ቢሰራም። ባዕደ መውቲ አደም እንግዲህ ባዕደ 1000 ሰና ማለት ነው። ያኒ አባታችን ከሞቱ በኋላ እስከ 1000 ዓመት ድረስ ኩልሁም ዐለ ተውሒድ፣ ሁሉም በተውሒድ ላይ ነበሩ። ከማ ቃለ ኢብኑ ዓባስ ረዲየላሁ ዐንሁም ወአርዳህ በይነ አደም ወኑህ ዓለይሂ ሰላም 1000 ሰና ኩልሁም ዐለ ተውሒድ። በአባታችን አደምና በኑህ መካከል 1000 ዓመት አሉ ይላሉ አለ ይላሉ ኢብኑ ዓባስ ረዲየላሁ ዐንሁ። እንግዲህ ከዚያም ኩልሁም ዐለ ተውሒድ፣ ሁሉም በተውሒድ ላይ ናቸው ብለናል። ባዕደ ዛሊከ ظሀረ ልኩፍር ወልፈሳድ፣ ከ1000 ዓመት በኋላ ኩፍርና ኃይለኛ የሆነ መጥፎ ስራ ተስፋፋ። ነገር ግን ከይፈ ظሀረ ልኩፍር ወልፈሳድ፣ እንዴት አድርጎ ነው ኩፍር የመጣው? በአላህ ላይ ማጋራት እንዴት አድርጎ መጣ? ይህን መማር አለብን፣ ማወቅ አለብን። ይህን የምናውቀው ደግሞ ቀሰስ አልአንቢያ የነቢያቶችን ታሪክ ስንማር ነው። እንግዲህ ذكر الله سبحانه وتعالى في قصة نوح عليه السلام፣ አላህ ስብሓነሁ ወተዓላ በቁርአኑ ጠቅሷል። ስለ ነቢዩ ኑሕ ታሪክ ቂሷ ሲነግረን ምን አለ? عندما قال المشركون፣ በነቢዩ ኑሕ የካዱ ሰዎች ሲሉ ምን አሉ? ቁርአን ላይ ሱረቱ ኑሕ ወቃሉ ላ ተዘሩነ آلهتكم ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። ምን አሉ ሙሽሪኮቹ? ወቃሉ ላ ተዘሩነ እንዳትተው፣ አሊሀተኩም አማልክቶቻችሁን አትተው። ነቢዩ ኑሕ ወደሚጣራው አምልኮት ኢላ ዋሒድ ልአሐድ ወደ አላህ ስብሓነሁ ወተዓላ ዒባዳ ማድረግ እንዳትሄዱ አማልክቶቻችሁን ትታችሁ። ወላ ተዘሩነ አሁንም አትተው፣ ወደ ኋላ አታፈግፍጉ።
ከአማልክቶቻችሁ ወደን ወደን ወድ የሚባል፣ ወላ ሱዋዓን ሱዋዕ፣ ወላ የጉት የጉትም ከሚባለው፣ ወየዑቀ ወነስራ፣ እነዚህ እንግዲህ በሙሉ አሁን አላህ ስብሓነሁ ወተዓላ በቁርአን የጠቀሳቸው ካኑ ሪጃለን ሷሊሒን፣ ደጋግ የሚሰሩ መልካም ስራ የሚሰሩ የአላህ ባሪያዎች ነበሩ፣ ሰዎች ናቸው። ወድ የሚባለው፣ ሱዋዕ የሚባለው፣ የጉት፣ የዑቅ፣ ነስር፣ እነዚህ ሁሉ አላህን የሚገዙ አላህን ፈሪ ነበሩ በጊዜያቸው። ታዲያ እንዴት እነዚህን ሰዎች እንዳትተው የእኛ አማልክቶች ናቸው እንዴት ብለው አሉ? ይህን ደግሞ አብረን እናያለን። ከማ ረወ ሰሓባ ሪድዋኑላሂ ተዓላ ዐለይሂም አጅማዒን፣ ሰሓቦቹ ወደ እኛ እንዳስተላለፉት ሁኔታውን እነዚህ ኸይረኛ የሆኑ ሷሊህ የሆኑ ሰዎች የጅተሚዑ ዐንደሁም ናስ፣ ሰዎች እነሱ ጋር ይሰበሰብ ነበር። ሊዒባደቲላሂ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ እነሱ ጋር ሁነው ለመገዛት ያኒ እቦታቸው ይሄዱ ነበር፣ እመጅሊሳቸው ላይ ይቀመጡ ነበር። ፈለሁም መጃሊስ፣ መቀመጫ ያላቸው ቦታ፣ ሪጃሉን ሷሊሑን፣ ደጋግ ሰዎች ናቸው። ዩዓሊሙነ ናስ፣ ሰውን ያስተምራሉ። አላህን ተገዙ፣ አታሻርኩ፣ አላህ ስብሓነሁ ወተዓላ ብቻ ነው ዒባዳ የሚገባው እያሉ የሚያስተምሩ ነበሩ። የዚህን ጊዜ ህዝቦቻቸው ከነሱ ጋር ዒባዳ ያደርጋል። ፈካኑ ዩዓዚሙነሁም፣ በጣም ያከብሯቸዋል። ወዩሒቡነሁም፣ ይወዷቸዋል። ወየጅተሚዑነ ኢለይህም፣ እነሱም ቤት እየሄዱ ይሰበሰባሉ ዳዕዋ ለማዳመጥ። ፈለማ ማቱ ሃኡላኢ አሳሊሑን፣ እነዚህ ደጋግ ሰዎች አሁን የተጠቀሱት እነ ወድ፣ እነ ሱዋዕ፣ እነ የጉት የሞቱ ጊዜ ሸይጣን ምን አደረገ? ስራ ሊሰራ ነው። ፈወስወሰ ሸይጣን ሊተላሚዚህም ወአሕባቢህም፣ ለነዚህ ለወዳጆቻቸው፣ ለደረሶቻቸው፣ ለተማሪዎቻቸው ምክር ሊሰጥ ነው። ምን አለ ሸይጣን መካሪ መስሎ? ضዑ መካነሁም ሒጃራ፣ እቀብራቸው ላይ ድንጋ ድንጋ ትከሉ አድርጉበት ምልክት። ለምን? ተተመከኑነ ያኒ ሊተዝኪሪህም ፊል ዒባዳ፣ ልክ እነሱ ዒባዳ እንደሚያደርጉት እያስታወሳችሁ አላህን እንድትገዙ ዘንድ ምልክቱ እንዳይጠፋችሁ ድንጋ አድርጉበት አላቸው። ኸይር ነው የመከራቸው በሰዓቱ አስመስሎ። እነዚህ ሰዎች ያኒ عشان نتذكر هؤلاء الصالحين፣ እነዚህን ደጋግ ወንድሞቻችንን ደጋግ ዑለማዎቻችንን እንድናስታውሳቸው ድንጋይ እናስቀምጥ ብለው አስቀመጡ። ከዛ በኋላ ምን አደረጉ? የህተሙነ ቢዒባዳትህም ቢተዝኪር ሃኡላኢ ሳሊሒን፣ ሽርክ አልሰሩም። ነገር ግን እዛ ድንጋይ ተከሉበት ቦታ እየሄዱ ኸይራቸው ትልቅ ነበር እያሉ እያስታወሱ አላህን ማምለክ ጀመሩ። አላህን ብቻ አላሻረኩም። ወظለ الناس على هذا الحال፣ የሰው ልጅ እንግዲህ በዚሁ ሂደት ቀጠለ። እነዛን ሷሊሖቹን ቀብራቸው ላይ እየሄደ እያስታወሰ እያስታወሰ ዒባዳውን ማድረግ ጀመረ። ለማን? ለአላህ ስብሓነሁ ወተዓላ ብቻ። بعد فترة بعد يعني مع الأيام፣ ዘመኑ እየረዘመ ሲሄድ የዛን ጊዜ የነበረው ትውልድ ሲሞት አዳዲስ ልጆች መጡ፣ ተተኩ። ምን አለ ሸይጣን? አሁንም ጀመረ። ፈዘሀበ ኢላ ሃኡላኢ አውላድ፣ ወደ ልጆቻቸው ሄዱና ምንም ነገር ስለማያውቁ ፈካኑ ያዕቡዱነ አባኡሁም፣ አባቶቻችሁ የሚገዙት ይህን ቀብር ነበር። በዚህ መልኩ አስተማራቸው። ያኒ بعد فترة نسى الناس هذه القصة فصاروا يعبدون هذه الحجارة። እንግዲህ ያንን የመጀመሪያውን ቅሳ ታሪኩን በመዘንጋት በመርሳት አዳዲስ የመጡ ትውልዶች ልጆች ያንን ቀብር መገዛት ጀመሩ። فإذن أحبتي في الله فهكذا بدأ الشرك። እንግዲህ ሽርክ የጀመረው በዚህ መልኩ ነው። መጀመሪያ ላይ شوفوا أحبتي في الله፣ እንግዲህ ኸይር አስበው ነው። ሸይጣን አወሳወሱ ከባድ ነው። ኸይር አስመስሎ ነው የሚወሰውሰው። إذن لا نستطيع أن نبتدع بالدين፣ በዲናችን ላይ ምንም ነገር ልንጨምር ልንቀንስ አይገባም። العبادة بما شرع الله عز وجل فقط توقيفي፣ አላህ ስብሓነሁ ወተዓላ ባመጣው መመሪያ ብቻ።
ነው አላህ ስብሓነሁ ወተዓላ የሚመለከው። مثلا أنا أضرب لكم أمثلة بسيطة፣ ትንሽ ምሳሌ ብሰጣችሁ صلاة المغرب يعني ثلاث ركعات፣ የመግሪብ ሶላት ሶስት ረክዓ ነው። አንድ ሰው ኸይር ልስራ ብሎ አራት ወይም አምስት ማድረግ አይችልም። لا يستطيع أن يزيد وينقص፣ መቀነስ መጨመር አንችልም። نعبد الله سبحانه وتعالى لا كما نريد نحن، وإنما نعبد الله عز وجل كما يريد الله سبحانه وتعالى። አላህን ልናመልከው የምንችለው እኛ እንደፈለግን አይደለም፣ እኛ በፈለግነው አይደለም። አላህ ስብሓነሁ ወተዓላ ባዘዘውና እሱ በፈለገው ነው መሆን የሚገባው። ኢዘን አሕበቲ ፊላህ ከይፈ በደአ ልኢንሕራፍ፣ አያችሁ እንዴት ወደ ሽርክ እንደተመጣ። ሚን ሐይቱ አራዱ ልኢሕሳን፣ ኸይር ስራ እንሰራለን ብለው ጥሩ ጥሩ ሰዎችን እያስታወስን ዒባዳ እናደርጋለን በማለት ስም ምን አደረጉ? ወደ ሽርክ ገቡ። ኢዘን ፈወስወሰ ለሁም ሸይጣን ቢሃዚህ ጠሪቀት ልዓጂበት ልሙግሪያ፣ በዚህ በሚገርም ሁኔታ ሸይጣን ወስውሷቸው ወደ ሽርክ አመጣቸው። እንግዲህ እኛም ትንሽ ቢድዓ ትንሽ ነገር እንኳ ብትሆን ከዲን ያፈነገጠች ጥንቃቄ ያስፈልጋል ማለት ነው። على كل حال وهكذا يعني حدث الشرك፣ ሽርክ እንግዲህ የመጣው በዚህ መልኩ ነው። والعياذ بالله አላህን ስብሓነሁ ወተዓላ እንጠይቀዋለን፣ ለምንለዋለን ወደ ሽርክ እንዳይወስደን ማለት ነው። ጥንቃቄ የሚያስፈልጋል። ኑሕ ዓለይሂ ሰላም እንግዲህ ቀጥለው የመጡት ኑሕ ናቸው ከኢድሪስ በኋላ ማለት ነው። ወሁወ አወሉል ሙርሰሊን፣ የመጀመሪያ ሙርሰል ተልኮ የመጣው ነቢይ ኑሕ ነው። ኑሕ ወሁወ ሚን ሐፊዲ አው ሚን ዙርየቲ ኢድሪስ፣ لإدريس جده الرابع፣ አራተኛ ጀድ ናቸው ኢድሪስ ዓለይሂ ሰላም ለኑሕ ማለት ነው። አራተኛ ጀዳቸው ናቸው። የኢድሪስ የልጅ ልጅ ልጅ አራተኛ ማለት ነው ኑሕ። ምክንያቱም ሁሉም የአባታችን አደም ዘር ነው ሁሉም ማለት ነው። وكذلك نوح عليه السلام من أعظم الأنبياء والمرسلين من أولي العزم من الرسل። ኑሕ የሚባሉት ነቢይ ዓለይሂ ሰላም ታላላቅ ከሚባሉ ነቢዮች መልእክተኞች ናቸው። ኡሉል ዐዝም የሚባሉ አሉ። እንግዲህ ደረጃቸው ከፍ ያለ ነቢዮች ስንት ናቸው? አምስት ናቸው። ሙሐመዱን ሰለላሁ ዐለይሂ ወሰለም የእኛ ነቢይ የመጀመሪያው፣ ወኑሕ ወኢብራሂም ወሙሳ ወዒሳ ዐለይሂም ሰላቱ ወሰላም አጅማዒን። እንግዲህ ከነዚህ ታላላቅ ደጋግ ከሚባሉ ነቢዮች ኑሕ አንደኛው ናቸው። ወሁወ ሚን ኡሊል ዐዝም። ፈለማ ጃአ ኑሕ ዐለይሂ ሰላም፣ ኑሕ በመጡ ጊዜ ወሰለ ኢላ ቀውሚን ዩሽሪኩነ ቢላህ፣ በአላህ የሚያጋሩ ሽርክ የሚሰሩ ሰዎች ላይ ነው የተላኩት ማለት ነው። ነቢዩ ኑሕ ዓለይሂ ሰላም የዕቡዱነ አልአስናም፣ ጣዖትን ይገዛሉ። ظኑ አነሁም ዐለል ሐቅ፣ እንግዲህ እኛ ሐቅ ላይ ነን ብለው አስበዋል። ሸይጣን በወሰወሳቸው ባታለላቸው ነገር ቢዒባደት አልአስናም፣ ጣዖትን በመገዛት፣ ወተረኩ ዒባዳት ላሂ ዐዘ ወጀል፣ የአላህን ስብሓነሁ ወተዓላ መገዛትን ትተዋል። የዚህን ጊዜ ኑሕ ተላኩላቸው። ዕድሜያቸው ስንት ነው? 50 ሰና። ሲላኩ በ50 ዓመታቸው ነው ኑሕ የተላኩት። ወመከተ የድዑ ቀውመህ፣ ህዝባቸውን ከተላኩ በኋላ ደግሞ ስንት ዓመት ነው ዳዕዋ ያደረጉት? የቁል ላሁ ስብሓነሁ ወተዓላ ወለቀድ አርሰልና ኑሐን ኢላ ቀውሚህ፣ ኑሕን ወደ ህዝቦቹ ልከናል ይላል አላህ ስብሓነሁ ወተዓላ። ፈለቢተ ፊህም አልፈ ሰነትን ኢላ 50 ዓማ፣ ዳዕዋ በማድረግ እነሱ ጋር 950 ዓመት፣ እንግዲህ 1000 ዓመት 50 ዓመት ሲቀረው ማለት 950 ዓመት ማለት ነው። በዳዕዋ ስራ ላይ አሕበቲ ፊላህ ብዙ ዓመት ነው ኑሕ ዳዕዋ ያደረጉት። ወኑሕ የድዑ ኢለላሂ ዐዘ ወጀል ቢኩል ልወሳኢል፣ እንግዲህ በማንኛውም መንገድ ያልተጠቀሙት መንገድ በዳዕዋ ላይ የለም ይባላል። ኑሕ ዓለይሂ ሰላም የኑሕ የዳዕዋ አሰጣጥ ሂደት ብዙ ነው። እንግዲህ ኢንሻአላህ ያው ቀጣይ ፕሮግራማችን ላይ የምናየው ነው የሚሆነው ረዘም ስለሚል አላሁ አዕላ ወአዕለም። ኢንሻአላህ ቀጣይ ፕሮግራም ላይ ቢኢዝኒላሂ ተባረከ ወተዓላ ነቢዩ ኑሕ ዓለይሂ ሰላም እንዴት አድርገው ህዝባቸውን ዳዕዋ አደረጉ፣ የዳዕዋ ሂደታቸውስ እንዴት ነበር? ብዙ እንማርበታለን። ህዝባቸውስ ተቀበላቸው አልተቀበላቸውም? እንግዲህ በውሃ የገረቀ የሰመጠ ህዝብ ነው የኑህ ዓለይሂ ሰላም። እንዴት ነው ወደዛ ጥፋት ሄዱ የሚለውን في لقائنا القادم إن شاء الله. لا تنسوني في صالح دعائكم. إلى لقائنا القادم أستودعكم الله.